ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት የገነት በር ተዘጋብን፣ በድንግል ማርያም ምክንያት የገነት በር ተከፈተልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር አባታችን መጋቤ ሐዲስ ወመላከ ምሕረት የኩዌት ደብረ ምሕረት አቡነ ተክለ ሃይማኖት እና ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ የመንጋው ጠባቂ ክቡር ወልድ መለኮት ወፍቅር ኀደረ ላዕሌሃ ለደብረ ምሕረት። ሃሌሉያ ትፍሥሕተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ለደብረ ምሕረት። ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውኅዝ እምከናፍር። ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውኅዝ እምከናፍር። ሃሌሉያ ትፍሥሕተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ለደብረ ምሕረት። ሃሌሉያ ትፍሥሕተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ለደብረ ምሕረት። ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውኅዝ እምከናፍር። ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውኅዝ እምከናፍር። እግዚአብሔርን ከፍ አድርጋችሁ አመስግኑ። የትምህርታችን መነሻ የሚሆነው መዝሙረ ዳዊት መዝሙር 44 ቁጥር 9፣ ቅድም በገባሬ ሠናዩ ዲያቆን ሆነው በቀደሱት ምስባክ ተብሎ የተሰበከ ነው። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቀመጣለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት፣ ወርቀ ዘቦ ግምጃ ደርባ ደራርባ ተጎናጽፋ በቀኝ በኩል ንግሥቲቱ ትቀመጣለች። በአልባሰ ወርቅ ዑጽፍት ወኅብርት። ስምዒ ወለትየ ወርእዪ፣ ልጄ ሆይ ስምዒ ስሚኝ፣ ወርእዪ ተመልከችኝ፣ ወአጽምኢ እዝነኪ ጆሮሽንም ወደ እኔ አዘንብዪ ብሎ ስለ እመቤታችን አስቀድሞ የእስራኤል ንጉሥ የእግዚአብሔር ወዳጅ ልበ አምላክ ዳዊት ስለ እመቤታችን ዕርገት፣ ስለ እመቤታችን ትንሣኤ፣ ስለ እመቤታችን ብፅዕና፣ ቅድስና፣ ድንግልና ተናግረዋል። እንግዲህ ወትቀውም ንግሥት፣ ንግሥት ድንግል ማርያም ናት። ወትቀውም ንግሥት በየማንከ፣ በቀኝህ ትቀመጣለች ሲል በልጇ በወዳጇ በኢየሱስ ክርስቶስ በቀኝ በኩል ትቀመጣለች። በቀኝ በኩል በመንግሥተ ሰማይ፣ ልብ በሉ። በአብ በወልድ መንፈስ ቅዱስ ቀኝ ግራ፣ ፊት ኋላ፣ ላይ ታች የሚባል የለም። ነገር ግን ቀኝ ማለት ክብርን ያመለክታል። ቀኝ ማለት መቅናትን፣ ቀናነትን፣ ብርሃናዊን፣ ክብርን፣ አንድነትን። እስመ ብሂለ የማን ያኤምር ኀበ ክብረ ተዋሕዶቶሙ ለሥላሴ። የማን ማለት ክብርን ያመለክታል ይላል። እንግዲህ ዛሬ የእመቤታችን ዜና ሞቷ፣ ዜና ዕርገቷ የሚነገርበት ነው። ስለዚህ ነቢየ እግዚአብሔር ዳዊት እመቤታችን እንደምትነሳ ተነስታም ደግሞ በመንግሥተ ሰማይ በልጇ በወዳጇ በኢየሱስ ክርስቶስ በቀኝ በኩል ትኖራለች። በዚያ ጸንታ ትኖራለች። ምክንያቱም ልጇ ወዳጇ ኢየሱስ ክርስቶስ የሰማይና የምድር ንጉሥ ነው። የሰማይና የምድር ምንድን ነው? ንገሩኝ እስኪ።
አዎ፣ የሰማይና ምድርን ንጉሥ የወለደችው ማን ናት? ስትጸንሰውም ንጉሥ ነው። ሲጸነስ በማኅፀነ ማርያም፣ በድንግል ማርያም ማኅፀን ሲጸነስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ንጉሥ ነው። ምን ሲል አልኳችሁ? ሲጸነስ፣ በማኅፀነ ማርያም ሲጸነስ ጀምሮ የሰማይና የምድር ንጉሥ ነው። ልብ በሉ። ሲወለድም ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲወለድም የሰማይና የምድር ንጉሥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ማርያም በአጭር ቁመት በጠባብ ደረት ተወስኖ ሲወለድ በዚህ ዓለም ሲመላለስ የሰማይና የምድር ንጉሥ ነው። የድንግል ማርያም ልጅ የሰማይና የምድር ምንድን ነው? ንጉሥ ነው። ሰራዊት ያሉት፣ ምን ያሉት? ሰራዊት ያሉት ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ 24ቱ ካህናተ ሰማይ፣ ከስማቸው የማይታወቀው ቅዱሳን መላእክት በሙሉ የማን ሰራዊት ናቸው? አቤት፣ የንጉሡ የመድኃኔ ዓለም ኢየሱስ ክርስቶስ ሰራዊት ናቸው። ይህንን ባለ ሰራዊት ንጉሥ፣ ይህንን ሰማይን እስከነግሱ ምድርን እስከነልብሱ የፈጠረውን ንጉሥ የወለደችው ድንግል ማርያም ናት። አዎ፣ ስለዚህ ልጇ ወዳጇ ሞትን መቃብርን ድል ነስቶ ወደ ሰማየ ሰማያት አድርጓል። እሷም ድንግል ማርያም የአምላክ እናት ናትና፣ ወላዲተ አምላክ ናትና፣ መቃብር ሳያስቀራት፣ ሞት ሳያስቀራት በልጇ በወዳጇ በቀኝ በኩል ትኖር ዘንድ ወደ ሰማይ አርጋለች። እንኳን ደስ አላችሁ። እግዚአብሔርን አመስግኑ ክርስቲያኖች። ልጅና እናትን ማለያየት የሚፈልጉ ሰዎች አሉ። አሁን ድሮ ድሮ ገንዘብ ይሰረቅ ነበር። አሁን ደግሞ ከእናት ልጅን መስረቅ የሚፈልግ ሌባ ነው ያለ። ሰው እየተሰረቀ ነው ያለ። እና ልጅና እናት ማለያየት የሚፈልጉ፣ ያውም እኮ በአምላክ እናት ነው። ያውም የማይቻለውን ነው የቻለችው። የማይቻለውን ሰው አለያያለሁ እያለ አልተነሳችም፣ አላረጋችም ለማለት የእመቤታችንን አስከሬኗን ለማቃጠል ኑ ናውያ በእሳት ወንገራ በእብን፣ በእሳት አቃጥለን በድንጋይ ቀጥቅጠን እንጥላታለን ብለው ተሰብስበው ሂደው ነበር። ይቻላል እንዴት? አቤት፣ ልጇ ወዳጇ ምንድን ነው? ንጉሥ ነዋ። ልጇ ወዳጇ ባለ ሰራዊት ነዋ። እልፍ ቅድሜሁ ወእልፍ ድኅሬሁ፣ በኋላው በፊቱ በቀኙ በግራው ሰማያውያን ረቂቃን ኃያላን እሳታውያን ሰራዊት አሉት ልጇ ወዳጇ። ታዲያ የንጉሡን እናት ማን ይነካታል? ባለ ሰራዊት ናት። ሰራዊቱ ሊቃነ መላእክት እናቱን ንግሥት ነሽ፣ እግዝእት ነሽ፣ ልጅሽ በሰማይና በምድር የመላ ነው፣ አንቺ ደግሞ ጸጋን የተመላሽ ነሽ ይሏታል። ልጇ ወዳጇ ኢየሱስ ክርስቶስ በሰማይና በምድር የመላ፣ ባሕሩን ቀላዩን የሚገዛ፣ እንስሳቱን አራዊቱን ፈጥሮ የሚመግብ፣ ፀሐይን የሚያመላልስ፣ መዓልትና ሌሊትን የሚያፈራርቅ፣ ሰውን የሚፈጥር ነው። ታዲያ የዚህን እናት ማን ነው የሚነካት? እንዲህ የደህና ገዥ የደህና ባለስልጣን እናት እኮ ትከበራለች። አትከበርም እንዴት? አቤት፣ አዎ፣ ደህና ልጅ ያላት፣ ባለስልጣን ልጅ ያላት እስከ ጊዜው ድረስም ቢሆን ትከበራለች። ታዲያ ድንግል ማርያምና የሰማይና የምድር ንጉሥ አይደለም እንዴ የወለደችው? ክብር ምስጋና ይገባታል። በእውነት አክብሯት፣ አመስግኗት እመቤታችን። አንድ ንጉሥ የወለደች፣ አንድ ባለሀብት የወለደች እናት እንኳን ሲመጡ ሰው ይነሳላታል፣ ትከበራለች፣ እጅ መንሻም ይቀርብላታል። ይህች ድንግል ማርያም ግን የወለደችው የሰማይና የምድርን ፈጣሪ፣ የዓለማትን መጋቢ፣ የዓለማትን ሰሪ ነውና፣ ስለዚህ ሥጋዋን ሊያቃጥሏት በድንጋይ ሊነኳት አልቻሉም። እነሱ የማያዩዋቸው ሰራዊተ መላእክት፣ ሊቃነ መላእክት ከሐዋርያት ጋር አብረው ወደ ጌቴሴማኒ ሊቀብሯት ይሄዱ ነበረ። ሶፎንያስ ታውፋንያ ይለዋል። አቃጥላለሁ ብሎ ሰይፍ ይዞ ጉልበተኛ ነኝ፣ ኃይለኛ ነኝ፣ ከኔ የበለጠ ኃይል ጉልበት ያለው የለም ብሎ ሰይፉን ወደ ድንግል ማርያም ወደ ከበረ ሥጋዋ ሲቃጣ እጆቹ በረቂቅ ሰይፍ ተቀጡ ይላል። አዎ፣ እግዚአብሔር በረቂቅ ይቀጣል። እግዚአብሔር ሲማታ አይታይም። እግዚአብሔር ሲገርፍ አይታይም።
እግዚአብሔር እንደኛ ድንጋይ አይወረውርም። ከውስጥ ማቃጠል ይችላል፣ የፈጠረው አካል ነውና። ከውስጥ ላይ ያቃጥላል፣ ከውስጥ ላይ ያደርቃል፣ ከውስጥ ላይ ያጠወልጋል። እንደ ሰው ሰንሰለት እግር ብረት አያስፈልገው። ማሰር ይችላል የፈጠረውን እግር፣ ማሰር መቅጣት ይችላል ያበጀውን እጁን፣ የሰውን አካል። እግዚአብሔር ከመዓቱ ይሰውረን። ክርስቲያኖች፣ እግዚአብሔር በምሕረቱ ስለጎበኘን ነው እጆቻችን እግሮቻችን መሄድ መራመድ የቻሉት፣ ዓይኖቻችን መገለጥ የቻሉት፣ ጆሮቻችንን መስማት የቻሉት፣ እንዲህ መራመድ መንቀሳቀስ የቻልነው ማን ስለፈቀደ ነው? አቤት፣ በእናንተ ፈቃድ እንዳይመስላችሁ። በእኛ ፈቃድ አካል ሊንቀሳቀስ አይችልም። ይችላል እንዴ? አይችልም እኮ። ከአንድ ጎን ወደ አንድ ጎን መንቀሳቀስ አይቻልም። እንዲህ ሆኖ እናውቃለን። በሽተኞቹን አስቧቸው። የሰው ያለሽ እያሉ ከቀኝ ጎን ወደ ግራ ጎን ማለት የተሳናቸው፣ ማየትም መስማትም የተሳናቸው አሉ። እኛን በምሕረቱ ስለጎበኘን በጤንነት በሰላም ስላሳደረን ክብር ምስጋና ለመድኃኔዓለም ይሁን። አዎ አመስግኑት እግዚአብሔር። ያ ታውፋንያ የሚባለው እጅ እቆርጣለሁ ሲል በረቂቅ ሰይፍ እጆቹ ተንጠልጥለው ቀሩ። ሰይፉም ተንጠልጥሎ ቀረ። እማታለው ያለ የሚመካ ቢኖር በማን ነው የሚመካው? ጉልበት የማን ነው? ኃይል የማን ነው? ጥበብስ? ማስተዋልስ? የኛ የሆነ በቸርነቱ ካልሆነ ምን አለን? ምንም የለም እኮ። ለዚህ ነው ዳዊት ምንትኑ ሰብእ ከመ ትዝክሮ፣ ሰው ግን ምንድን ነው? ሰው ማለት ከአራት ባህርያት የተፈጠረ፣ ደካማ ሆኖ ኃያል ነኝ የሚል፣ ሟች ሆኖ እኖራለሁ እያለ የሚመካ የሚታበይ፣ ኧረ ሰው ምንድን ነው ይላል። ማስተዋሉን ያድለን ክርስቲያኖች። በአካላችን የሚመካ ሰው ማንም መኖር የለበትም። በእውቀትም ይሁን በጥበቡም ይሁን በየትኛውም ቢሆን መመካት የሚገባ በማን ነው? በማን ነው መመካት? እግዚአብሔር ነው። ትምክታችን፣ ጥበባችን፣ ጉልበታችን ሁሉ እግዚአብሔር ነው። ከዚህ በኋላ ነበረ ቅዱሳን መላእክት የእመቤታችንን አስከሬን ነጥቀው ወስደው በገነት አስቀመጡ። ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ወኪያሃ አምዑ። ሕይወታችሁ ይህች ናት፣ ወደ ገነት የገባችሁባት፣ ገነት የተከፈተባት ድንግል ማርያም ናት። በእንተ ሔዋን ተዐጽወ ኆኅተ ገነት። ገነት የተዘጋው በሔዋን ነው። የተከፈተው በማን ነው? አቤት፣ አይሰማም። የተከፈተው ማን ነው? በድንግል ማርያም ተከፈተልን። ኧረ ክብር ምስጋና ይድረሳት ለእመቤታችን። 5500 ዘመን መንገዱም ተዘግቶ ነበረ፣ በሩም ተዘግቶ ነበረ። ቅዱሳን መላእክት በነበልባል ሰይፍ፣ በሰይፈ ነበልባል፣ በእሳት ጦር ታጥቀው ወደዚያ ማንም እንዳይገባ ተዘግታ ነው የምትኖረው ያቺ ገነት። ሰው ሊኖርባት የተፈጠረችው፣ ሰው 7 ዓመት የቆየባት፣ ሰው ከመላእክት ጋር የዘመረባት፣ መዓዛ ያላት፣ ይባቤ ያላት፣ ቅዳሴ ያለባት፣ ስብሐተ እግዚአብሔር ያለባት፣ ረሃብ የሚባል የሌለባት፣ ጥም የሚባል የሌለባት፣ አራቱ አፍላጋት ዘወትር ያለማቋረጥ የሚያጠጧት ገነት ተዘግታ ነበረ። ገነት ተዘግታ 5500 ዘመን ተዘግታ ጥበቃ ቆሞባት ነበር፣ ማንም ላይከፍታት፣ ማንም ላይገባት። ስለዚህ ያቺ የተዘጋችው፣ ያቺ የተቆለፈችው ገነት የተከፈተችው በድንግል ማርያም ናት። ስለዚህ ድንግል ማርያምን ወስዶ ሲሰጧቸው መላእክት በገነት የነበሩ ነፍሳት የደጋጎች የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ዳዊት፣ የእነዚህ ሁሉ ነፍሳት አንቺን ያዩ ዓይኖች የታደሉ ናቸው አሉ። አንቺን ያዩ ዓይኖች ምንድን ናቸው? አቤት፣ እንደ አንድ ደህና ሰው እኮ ስናይ እገሌን አየሁት እንላለን። ከዚያም አልፈን ደህና ሰው ከሆነ አብረነው ፎቶ ምን እንላለን? አይቼዋለሁ ለማለት ነው አይደለም? አብሬ አግኝቼዋለሁ፣ እንዲህ ብያለሁ ለማለት። ድንግል ማርያምን ያዩ ዓይኖች የከበሩ ናቸው። የድንግል ማርያምን ዝማሬ ውዳሴ የሚናገር አንደበት እጅግ የከበረ ነው። ታምሯን የሚሰማ ጆሮ፣ ታምሯን የሚሰማ የሚያምሰላስል፣ የሚያወጣ የሚያወርድ እጅግ የከበረ ነው። ክርስቲያኖች ዛቲ ይእቲ ብለው ሲሰጧቸው አንቺን ያዩ ዓይኖች፣ አንቺን የዳሰሱ እጆች፣ አንቺን የሰሙ ጆሮዎች፣ ስለ አንቺ የሚናገሩ አንደበት ሁሉ ምን አይነት ነው? ግን ስለ እመቤታችን ተነግሮ ያልቃል? አቤት። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት። ወዳጇ ቅዱስ ኤፍሬም ስለ አንቺ የሚነገረው ውዳሴ ምን ይረቃል? ምን ይደንቃል? ምን ይረቃል? ምን አይነት ብዙ ነው ይላል። ምክንያቱም የሰማይና የምድሩን አምላክ መጋቢውን ከሦስቱ አካላት አንዱን አካል የወለድሽ አንቺ ነሽና፣ ስለዚህ ስለ አንቺ ዘይትነገር በእንቲአኪ ዘወትር ድንግል ዘወትር ንጽሕት የሆንሽ የ15 ዓመት ብላቴና ሆነሽ አምላክን የወለድሽ ነሽና ስለ አንቺ ቢነገር ቢነገር አያልቅም። አዎ፣ ስለ እመቤታችን ነቢያት ሁሉ ተናግረውላታል። አዳም ተስፋዬ ብሏታል። አንቲ ውእቱ ተስፋሁ ለአዳም፣ ተስፋዬ ነሽ፣ ገነት እገባባታለሁ ብሎ ተስፋ አድርጓት የሚኖር። ኢሳይያስም እነሆ ድንግል በድንግል ትጸንሳለች ብሎ ተናግሮላታል። ዳዊትም ስምዒ ወለትየ፣ ልጄ ሆይ ስሚኝ፣ ልጄ ሆይ ስሚኝ፣ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ደምግባትሽን፣ መልክሽን፣ ውበትሽን፣ ንጽሕናሽን፣ መዓዛሽን፣ መዓዛ ምግባርሽን፣ መዓዛ ሃይማኖትሽን ወዷልና እያሉ አመስግነዋታል። ስለዚህ እመቤታችን እንዲህ እያሉ እያመሰገኑ እንግዲህ እመቤታችን ያረፈችው ጥር 21 ቀን ነው። ዘመኑ ዘመነ ሉቃስ ነው። ዘመነ ሉቃስ ሰኞ ይብታል ብለው ሊቃውንት በነገረ ማርያም አስቀምጠውታል። ሰኞ እስከ ሰኞ 15 ነው። ሰኞ እስከ ሰኞ 22 ነው። አንዱን ቀን ታግሶ ጥር 21 ቀን በዕለተ ሰንበት እመቤታችን አርፋለች። ጥር ስንት ቀን? አቤት፣ በዕለተ ሰንበት። ዕድሜዋ ደግሞ በ64፣ ልብ በሉ። ያን ጊዜ ነው ነጥቆ የወሰዳት። ከዚያ እስከ ነሐሴ ድረስ ሐዋርያት የድንግል ማርያምን አስከሬን ባለመቅበራቸው እያዘኑ እየተከዙ፣ ዮሐንስ ወዳጇ ግን አብሮ ተነጥቆ ነበረ። በነሐሴ ጥር በባተበት ነሐሴም በዚያው ይብታል። ጥር በባተበት ሰኞ ነው። ዘመኑም ያው ዘመነ ሉቃስ ነው ማለት ነው። ስለዚህ ነሐሴ ሰኞ ሲብት ሰኞ እስከ ሰኞ 8 ነው። ሰኞ እስከ ሰኞ 15 አንዱን ቀን ይታገስና እሁድ 14 ቀን የድንግል ማርያምን አስከሬን አምጥቶ ልጇ ወዳጇ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነውና አምጥቶ ለወዳጆቹ ለሐዋርያት ሰጥቷቸዋል ማለት ነው። ሐዋርያትም ያችን የድንግል ማርያምን አስከሬን ተቀብለው በጌቴሴማኒ፣ ሰላም ለመቃብርኪ ለጌቴሴማኒ በመርባ፣ ጌቴሴማኒ በምትባል በሐናና በኢያቄም ርስት ቀብረዋታል። እመቤታችን ከተቀበረች በኋላ እንደ ልጇ እንደ ወዳጇ ተነስታለች። ደስ ይበላችሁ፣ እግዚአብሔርን አመስግኑ። አዎ፣ ስለዚህ እመቤታችን በልጇ በወዳጇ ቀኝ የተቀመጠችበትን በዓለ ትንሣኤዋን በዓለ ዕርገቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከነሐሴ 16 እስከ ነሐሴ 1 ቀን በየዓመቱ እናከብራለን። እስከ 16 ትንሹም ትልቁም አዛውንቱም ሁሉም የእመቤታችን ፍቅር አገብሮት ያለማቋረጥ እስኪነጋ በመቸኮል ለማስቀደስ በመጓጓት ያስቀድሳሉ፣ ይጾማሉ። ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜውን ይደርሳል። አባ ጊዮርጊስ ሰዓታቱን ያደርሳል። ቅዱስ ያሬድ ደግሞ በዜማው ቅድም ትርሲተ ወልድ መለኮት ወፍቅር፣ የወልድ ሽልማት ነሽ፣ መለኮት በፍቅር በአንቺ ላይ ያደረብሽ የወደደሽ፣ ይቤላ ርግብየ ርግብየ ይላታል፣ ወይቤላ ሰናይትየ ሰናይትየም ይላታል። ጸቃው ይውሕዝ እምከናፍሪሃ፣ ከከንፈሮቿ የማር ወለላ የሆነው ትንቢተ ነቢያት ቃለ ወንጌል ይነገራል። በእመቤታችን አንደበት የሚነገረው ትሕትና ነው። ምንድን ነው አልኳችሁ? በአንደበቷ ምን ይነገራል? አቤት። በእኛስ ምን ይነገር ይሆን? በእመቤታችን አንደበት የሚነገረው እውነት ነው። ምንድን ነው አልኳችሁ? አቤት። ልጇም ትሑት ነው። ትሑት ነኝና ከኔ ምን በሉ ብሏል? ተማሩ። ትሑት ስለሆነ ትሑታን መሆን ይገባናል። ከእመቤታችን አንደበት ምስጋና አይቋረጥም።
ከእመቤታችን አንደበት ትሕትና አይቋረጥም። ሁልጊዜ ክርስቲያኖች ከድንግል ማርያም ብዙ የምንማረው አለ። ከድንግል ማርያም ስንጠጋ ስንቀርብ ድንግልናን፣ ንጽሕናን፣ ትሕትናን፣ እውነትን ሁሉ ይቅር ባይነትን እንማራለን። ማስተዋሉን እግዚአብሔር ያድለን። አዎ፣ እናቱ አይደለም ለኛ ለሰማይና ለምድር ንጉሥ ማደሪያ ሆና አይደል? ሰማይና ምድር የማይወስኑትን ወስና አይደል? እኛማ ብንቀርብ ምን ያህል እናተርፍ ይሆን? ምን ያህል በረከትን፣ ምን ያህል ጸጋን፣ ምን ያህል ክብርን እናተርፋለን። ከድንግል ማርያም የተጠጋ ባዶውን አይመለስም። ከድንግል ማርያም የተማጸነ፣ ድንግል ማርያምን የተማጸነ አፍሮ አይመለስም። እናት አይደለች እንዴት? ቅዱሳን ሁሉ ዘምረው፣ ቅዱሳን ሁሉ ሰአሊ ለነ ቅድስት የሚሏት መጠጊያቸው፣ ማረፊያቸው፣ ክብራቸው፣ ብርሃናቸው፣ ስንቃቸው ስለሆነች ነው። ለእኛም ለክርስቲያኖች ስንቃችን ድንግል ማርያም ናት። አዎ፣ ስንቃችን፣ ስንደክም ምርኩዛችን፣ ስንጨናነቅ ተድላችን፣ ደስታችን፣ የአእምሯችን ማረፊያ ናት። ክርስቲያኖች፣ አእምሯችንም ወደ ሰማይ ወደ ምድር ሂዶ ሂዶ ዙሮ ዙሮ የሚያርፈው ከድንግል ማርያም ላይ ነው። ከማን ላይ ነው? አዎ፣ የሰማይና ምድር ንጉሥም እኮ ማረፊያ ያደረገ ማንን ነው? አቤት፣ ኧረ ንገሩኝ። ድንግል ማርያም የክርስቶስ ማረፊያው ናት፣ ዙፋኑ ናት። ስለዚህ እሱ እንኳን ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ጎብኝቶ እንደሷ ያለ አላገኘም። ሌላ ማረፊያ አላገኘም። እሷን ሲያገኝ ነው ዛቲ ይእቲ ምዕራፍየ፣ ማረፊያዬ ይህች ናት፣ ዝየ አኀድር እስመ ኀረይክዋ፣ ለዘላለሙ መርጫታለሁና፣ ለዘላለም እናቴ ልትሆን መርጫታለሁና ማረፊያዬ ናት ይላታል። ማረፊያዬ እናቴ ናት ይላታል። ልብ በሉ። ስለዚህ ክርስቲያኖች እኛ ሲደክመን ድንግል ማረፊያ ትሆነናለች። ምን ሲለን? ምን ሲለን? የጉልበቱን አይደለም፣ የአእምሮ ድካም ነው ከባዱ ክርስቲያኖች፣ የህሊና ድካም ሲደርስብን፣ አዎ፣ በዚህ ዓለም መጠጊያው ሲጠበን፣ አንዳንድ ጊዜ ልብስ ቤት ብቻ አይደለም የሚጠበን፣ ስጋችን አካላችንም ይጠባል። አይጠብም እንዴት? አዎ፣ እንደ ልብስ ወልቆ የሚቀመጥ ቢሆን አካልንም የሆነ ቦታ ማስቀመጥ ይቻል ነበር፣ ግን የለም፣ አይቻልም። ስለዚህ በድካማችን ጊዜ፣ በማጣታችን ጊዜ፣ አእምሯችን ሲባዝን ሲባክን ድንግል ማርያምን አስቧት፣ ከመስቀሉ ስር ታገኟታላችሁ። ድንግል ማርያምን ፈልጓት፣ በልጇ በወዳጇ በቀኝ በኩል ታገኟታላችሁ። ዓይናችን እንዲሁ ሲባክን ሲባዝን፣ አዎ፣ አንዳንድ ጊዜ በሰው ሀገር ስንሄድ የሆነ ሰው እንፈልጋለን አይደለም? ድምፅም እንፈልጋለን፣ ገጽም እንፈልጋለን። አንዳንድ ጊዜ እናጣለን፣ አንዳንድ ጊዜ እናገኛለን። ግን ዘወትር የምናገኛት፣ ዘወትር የምንመለከታት፣ ቅዱሳን ሁሉ የሚያርፉባት ድንግል ማርያም ማረፊያችን ናት። እሷን የሰጠን አምላክ ክብር ምስጋና ይግባው። ድንግልን ስንፈልግ ዮሐንስን እናገኘዋለን። ድንግልን ስንፈልግ ሐዋርያትን እናገኛለን። ድንግልን ስንጠይቅ፣ ድንግል ማርያምን ስንማጸን ልጇ ወዳጇ ኢየሱስ ክርስቶስ እንዲህ ዘንበል ብሎ ነው የሚሰማት። የእናት ልመና አንገት የማያስቀልስ፣ ፊት የማያስመልስ፣ ለማማለድም የታመነች ስለሆነች፣ ድንግል ማእምንት ድንግል ተብሎ መታማት ስላለ የታመነች ድንግል፣ የታመነች አስታራቂ፣ የታመነች ጉድለትን የምትሞላ፣ የታመነች ወደ ብርሃን የምታወጣን ፋናችን መሰላላችን ድንግል ማርያም ናት። ስለዚህ በ64 ዓመቷ ድንግል ማርያም ከዚህ ዓለም በሞት አርፋለች ነው የሚባለው። ውዳሴ ማርያም የሰባቱን ቀን የምትጸልዩ የምትደግሙ ካላችሁ በዕድሜዋ ልክ 64 ነው። ስትጸልዩ በማስተዋል ከሰኞ እስከ እሑድ ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን።